ልማድ፣ ዲሲፕሊን እና ስኬት።
ቤተሰብ ለእኔ ህይወት ነው።
ወንዴ?
ተረካቢ።
ሁላችንም ለስኬታችንም ለውድቀታችንም ራሳችን ተጠያቂ ማድረግ አለብን። ጣት መጠቆም በጭራሽ ማቆም አለብን። ወደ ውስጥ ማየት፣ internalize ማድረግ የምንለው ነገር አለ እኛ።
እኔ የራሴን የስራ ዲሲፕሊን መጀመሪያ ያገኘሁት ተቀጥሬ በመስራት ነው።
በ zero risk መማር ማለት ነው። ወጣቶች ግን ይሄን አያዩት። ጠዋት ተነስቼ ራሴን በመስታወት ሳይ
ስንት ጣጣ ነው የሚጠብቀኝ ደግሞ ዛሬ ነው።
ብዙውን ጊዜ እነኚህ ሰዎች ወጥተው የራሳቸው ሲጀምሩ ውጤታማ የመሆን እድላቸው በጣም ከፍተኛ ነው። ለምን? ልምዱን አትርፈዋል፣ ቅንነቱን አትርፈዋል፣ ታታሪነቱን አትርፈዋል፣ ከሰዎች ጋር መግባባትን አትርፈዋል። ስለዚህ ወጥተው ሲሰሩ ውጤታማ ይሆናሉ።
አትሌት ደራርቱስ ምን ትያለሽ? በዚህኛው ልምዴ የተነሳ ይሄን ድሌን አገኘሁ። ከፈለግሽ ደግሞ እኔ ማስነሻ ልስጥሽና የቶኪዮ ኦሎምፒክን ፈተና ወይም ውድቀት እንዴት ወደ ኦሪጎን ወርቅና ክብር ቀየርሽው? በየትኛው ልማድሽ?
በተለያየ ነገር እኔ ብዙ አላበረከትኩም። እኔ አንድ አበረከትኩ ብዬ የምለው ባርሴሎና አበርክቻለሁ። ባርሴሎና ብዙ ሴቶችን ወልደዋል። ከባርሴሎና በኋላ እንደምታውቁት ፋጡማ ሮባ በሴቶች ልክ እንደ አቤ ሁሉ መታለች እና ከዛ በኋላ እንግዲህ ሴቶቻችን ብዙ ነው የመጡትና ያችን እግረ መንገድ ለማለት ፈልጌ ነው። እኔ እንግዲህ የምቆጥረው ያው እኔ ቢዝነስ ሰው አይደለሁም። ብዙ ገንዘብም እኔ ብዙ manage የማደርግ ሰው አይደለሁም። ብዙም ደግሞ እንደዚህ ሀብታም መሆን አልፈልግም። ስለ ገንዘብ ስለ ቢዝነስ እኔ ብዙ አላስብም፣ ግድ የለኝም። እኔ እና እኔ ቀለል ያለ ኑሮ ነበር እኔ ስኖር የነበረው። እኔ ድሮ ሀገር ቤት ልክ እንደነና እና እንደፈለግኩ ሮጬ እንደፈለግኩ ፈረስ ጋልቤ ምናምን ከአያቶቼ ጋር ወሬ እየሰማሁ እያወራ ምናምን ምናምን የሀገር ቤት ኑሮ በጣም ደስ ይላል። ያው ዞሮ ዞሮ አመቱ ሙሉ ያው ይሰራል፣ ግን ያው እንግዲህ ስራው እዛቸው እዛቸው ነው እንጂ እኔ ያንን ቀለል ያለ ኑሮ ስለለመድኩ አሁን እኔ መጨናነቅ አልፈልግም እና ባለው ነገር ግን ሁል ጊዜ ደስ ብሎኝ ነው የምኖረው እና ወደ 20 ምናምን አመት ነው እኔ በውጤት ላይ የቆየሁት። አሁን ደግሞ ወደ አትሌቲክስ ከመጣሁና ታሜ ጋር ከመጣ ወደ 3-4 አመት ነው። ትንሽ ትንሽ ነበር ጣል ያደረገብን ሽበት። አሁን ጸጉሬ ሁሉ ሽበት ነው። አሜሪካ ግን አሁን በተለይ ሴቶች ለሴቶች ይቆጫሉና በፍጹም አንቺ ሰነፍ ነሽ፣ በዚህ በዚህ ገብቶ እንደዚህ ልናይሽ አንፈልግም ምናምን ቀለም ቀብተውኝ ነበር እዛ ኦሬገን እያለሁ፣ ግን አሁን ከስር ወጥቷል። አሁን በጣም እና ምክንያቱም እኔ አሁን 51 ዓመቴ ነው። ስለዚህ እኔ አሁን ሽበት ቀይ ሆነ ነጭ ሆነ ወጣ ምናምን፣ ምክንያቱም እኔ በእግዚአብሔር ፍቃድ እኔ ጥሩ ጊዜ አሳልፍ ያለው ጊዜ ሰዓቴን በጥሩ እንትን ስላሳለፍኩኝ እኔ ምንም ነገር እኔ ሽበት ለእኔ ምንም አይደለም። ግን እናቶችም ይሁኑ እህቶችም ይሁኑ እንደ ልጆችም ያሉ ይሁኑ በፍጹም እንትን ማለት አይፈልጉምና ግን በራሴ እንትን ስለምን እኔ በቃ ወድጄው ነው እንትን የምለውና ግን አሁን በጣም ነው የምጨናነቀው አሁን፣ ምክንያቱም ኃላፊነት ከባድ ነው እና ስለዚህ ለእውነት ከሆነ እኔ አሁን አምና በጣም ብዙ አልቅሻለሁ፣ በጣም ብዙ ለፍቻለሁ፣ በጣም ብዙ ነገር አድርጌያለሁ። አንዳንድ ጊዜ ራሳቸውን የሚወዱ ሰዎች ይገጥመዋል። ስለዚህ እኔ ደግሞ ለወጣሁበት ዓላማ ከራስ በላይ እንደዚህ ለጀመርኩት ስራ ስለምል ሁል ጊዜ ስብሰባ ነን። ሁል ጊዜ ትንሹ ፓርላማ መቼም አትሌቲክስ ማሳዋ ይሆን አይቀርም ዘንድሮ ማለት ነው፣ ይህን ውጤት ለማምጣት ማለት ነው። ስለዚህ ቅድምም እንዳልኩት አሰልጣኞችን አበረታታለሁ፣ አትሌቶችን አበረታታለሁ፣ ሕክምና ቡድን ሁሉ ነገር አደርጋለሁ እና ይሄ ሁሉ እንትን ለማለት ነው። ስለዚህ አምና በብዙ ብዙ እንትኖች ነበሩ፣ ብዙ ጉለቶች ነበሩና ያንን ጉለት ደፋፍነን ነው እንትን ያደረግነውና ሁል ጊዜም እንግዲህ ስትሰራ ያንን ልምድ እንትን ያለውን ነገር ምን ነበረ ጥፋቴ፣ ምን ነበረ ይሄ ሁሉ እንትን የመጣው የምለውን ነገር ትደፋፍናለህ። ስለዚህ ማለት ታሻሽለዋለህ ማለት ለማለት ፈልጌ ነው። ስለዚህ እሱን በማሻሻል፣ በርትቶ በመስራት፣ ለራስ በመንገር፣ ሌላውንም ልምድን እንትን በማካፈል ያንን ነገር አሻሽለን ነው መጣን። ስለዚህ የተሻለ ነገር አምጥተናልና ከእናት ወርሻለሁ ያልኩት አድካሚ ስራ መስራት እና ራሴም እንደዛው ነኝ ያልኩት ብዙ ጊዜ ሰዎች እንደኔ ቀን የተሰራው ማታ ማየት፣ ማታ የተሰራው ደግሞ ጠዋት ማየት ወደ ስራ ከምንወጣ እንደዛ ነበር የማስበውና ስለዚህ እኔ አሁን እዚህ ጋር እኔ ስለ አትሌቲክስ ነው እና የኔ ጉዳይ ሁል ጊዜ ማራቶኖች ምን ሰሩ፣ ምን ችግር ገጠመ፣ አጭሩስ፣ መካከለኛ ርቀቱስ። ስለዚህ እነዛን ነገሮች የምንሰራቸውን ነገሮች ሁል ጊዜ የምናይ ከሆነ፣ follow up የምናረግ ከሆነ፣ የጎደሉትን ነገር ደግሞ የምናሟላ ከሆነ ስራዎቻችን ደግሞ የውሏችን ነው። ይህንን ለማለት ነው ፈልገው።
አመሰግናለሁ አትሌት። ወደ አትሌት ታምራት ልምጣና አንተስ እንደው ምን አለ ይሄንን በማድረግ ይሄንን አገኘሁ የምትለው፣ በዚህኛው ልማዴ የተነሳ ይሄ ሆነልኝ የምትለው ወይም ደግሞ ያለፈውን ወርቅ ያገኘኸው በየትኛው ልማድህ ይመስልሃል?
እንግዲህ እኛ አትሌቶች እንደ አትሌት ብዙ ሆነን ነው የምንሰራው። በ team ነው። የተለያየ team ይኖራል። እንደ ራሴ team አንድ ወይ ሁለት ወይ ሶስት በላይ ሊሆኑ ይችላሉ አሰልጣኞች። እዛ ስር ያለ ነው በወንድና ሴት 80 ሊሆን ይችላል። ከዚህ ውስጥ እንግዲህ እኔን የሚበልጡኝ ይኖራል። በ speed ም ቢሆን በ endurance ም ቢሆን የሚበልጡኝ ሊኖሩ ይችላል። ምንድነው እኔ መታዘዝና ራሴን ማዳመጥ፣ የምሰራውን ስራ ላይ የሚበልጠኝን ሰው ሳይሆን ምንድን ነው የምችለው፣ ምን ያህል ከሚበልጠኝ ሰው ጋር መሄድ ይችላሉ የሚል ነው መጀመሪያ ራሴ ላይ ያገኘሁት። እግሬ እስከ ይህ ጉልበቴ ያለኝ አቅም እስከ ስንት ኪሎ ሜትር ድረስ ያስኬደኛል የሚል ነው ሁሌ የማየው። ትኩረቴን እዛ ላይ አደርጋለሁ ሁሌ። ለዛ ነው እና አሁን እዚህ ላይ ቶኪዮ ኦሎምፒክ እኔ በማራቶን ነበረ ቅድማ የገባሁት። እውነት ለመናገር ሆቴል የገባሁት 8 ወር ነው ሆቴል የተቀመጥነው። ማራቶን ላይ ትንሽ እንደ አጠቃላይ ነው፣ ግን ማራቶን ላይ ትንሽ ጭቅጭቅ ነበረውና ራሴን አገለልኩት። እኔ በቃ ለልጆች ይበልጡኛል፣ በወቅታዊ condition ም ከኔ በላይ ነው እነዚህ ልጆች። እኔ 10,000 ልሞክር ለሚኒማ እንጂ ይህን ነገር ለልጆች መበጥበጥ የለብንም። ልጆቹ ጭንቅላታቸው free ሆነው መሄድ ያለባቸው ጓደኞቼ ናቸው፣ ጥሩ ነገር ማምጣት አለባቸው የሚል ነገር ነው እኔ ራሴን አሳምኜ የወጣሁት። ከዛ ወደ 10,000 ገባሁት። 10,000 ብዙ ስላልሰራሁት አላለፍኩም። ከዛ በኋላ አሁን ዘንድሮ ደግሞ ለዘንድሮ ወደ ማራቶን full ማራቶን ገብቼ ሚኒማ ለማምጣት ቶኪዮ እንኳን ሄጄ ሶስተኛ ነው ከነ ኪፕቾጌ ቀጥዬ የወጣሁት። እንደገና አምስተርዳም ላይም ጥሩ personal best የራሴ ሰዓት አሻሽዬ አንደኛ ነው የወጣሁት። በዛ እንደ ኢትዮጵያ አንደኛ ሆኜ ነው የተመረጥኩት ዘንድሮ። በዛ ሂደት ነው የመጣሁት። ራሴን ማወቅ እና የራሴን አቅም ስፖርት ላይ እስከምን ያስኬደኛል የሚል ነገር ነው እዚህ ደረጃ ያደረሰኝ።
በጣም እናመሰግናለን ታምራት። ከአትሌቶቹና ከ entrepreneur ኦቹ ጋር ከባድ ጥያቄ እየጠየቅኩ ስላቆየኋቸው እስቲ ትንሽ ዘና እንዲሉ እናጫውታቸዋለን አንድ ጨዋታ። እነዚህን ጥያቄዎች ስጠይቃችሁ ብዙ ማሰብ አያስፈልግም። ዝም ብሎ በየተራ መመለስ ብቻ ነው። እኔ የጀመርኩትን አረፍተ ነገር እናንተ መጨረስ ነው። ለምሳሌ እኔ ጊዜ ለእኔ ስል ትጨርሱታላችሁ ማለት ነው። በአንድ አረፍተ ነገር ነው የምትጨርሱት። እሺ ቤቲ ቶሎ በይ።
ትምህርት ቤት።
እሺ ወንደሰን።
Priceless።
ስራ ለእኔ። ደራርቱ።
ደስታ።
ታምራት።
ክቡር ነው።
ክቡር። ቤቲ።
ስራ ለእኔ ክብር ነው።
ወንደሰን።
ልፋት።
ምን አልክ? እሺ አሁን ማይካችሁን በደንብ ወደ ራሳችሁ አስጠጉ። በጠዋት ተነስቼ ራሴን በመስታወት ሳይ ጨርሱት።
በርቺ ቤተልሔም እላለሁ።
እሺ ወንደሰን። ጠዋት ተነስቼ ራሴን በመስታወት ሳይ።
ስንት ጣጣ ነው የሚጠብቀኝ ደግሞ ዛሬ ነው።
ደራርቱ።
እንጨርሰዋለን፣ እንሰራዋለን እንላለን እኛ ደግሞ።
እሺ ቤተሰብ ለእኔ ደራርቱ።
ሁሉ ነገር ንጉስ፣ ሁሉ ነገር።
ቤቲ።
ቤተሰብ ለእኔ ህይወት ነው።
ወንዴ።
ተረካቢ።
እሺ ቤተልሔም እድል ለእኔ እድል ማለት?
እድል ማለት ስጦታ ነው።
ወንደሰን እድል ለእኔ?
እድል ስራ ነው።
ደራርቱ እድል ላንቺ እድል ለእኔ?
የእግዚአብሔር ስጦታ።
የእግዚአብሔር ስጦታ ነው። ሀዘን ለእኔ?
አጋጣሚ። አጋጣሚ።
አጋጣሚ ነው። ደራርቱ ሀዘን ለእኔ ወርቅ ማጣት ነው።
ልክ ደስታ እንደምንቀበል ሁሉ ሀዘንም ያው ያለው እኩል ስለሆኑ ማለት ነው።
የምንቀበለው ነገር እሺ ቤቲ ሀዘን ለእኔ ጮክ በይ፣ አበድራት mic።
ሀዘን ጉልበት።
ጉልበት ነው።
ስናደድ ቤቲ?
ስናደድ ዝም እላለሁ።
ወንደሰን ስናደድ?
በእንግሊዝኛ ነው መልሰው። ስናደድ solution ነው የምፈልገው።
ደራርቱ ስናደድ?
Solution እንተርገው መፍትሄ ፍለጋ።
መፍትሄ
መፍትሄ ፍለጋ። ስናደድ መፍትሄ ፍለጋ።
ደራርቱ ስናደድ?
አንዳንድ ገበያ።
ገበያ ትሄጃለሽ። ደስ ይላል በጣም። ማታ ልተኛ ስል?
ጸሎት።
ጸሎት። ቤቲ?
አመሰግናለሁ።
ወንዴ?
ቴሌቪዥን።
ጮክ በል፣ ምን አልክ?
ቴሌቪዥን።
ቴሌቪዥን። ምን ቃል ልበልላችሁ? ጮክ በሉና ንገሩኝ። ጠይቋቸው። አንድ ቃል አስጀምሯቸው። እኔ ጨርሻለሁ። ምን አልክ? ስኬት ለእኔ ደራርቱ?
ስራ፣ ስራ።
ስራ ነው።
ይሄ hard work ነው የምትሉት እሱ።
ልክ ነው። ቅድም ስናወራ ደራርቱ ለ20 ዓመት በስኬት ላይ ነው የቆየችው እና ስኬትን ከማግኘት ይልቅ ስኬትን ማስቀጠል ይከብዳል እና ስኬት ስራ ነው ስትል ነበር። ይኸው አሁንም ከ subconscious ዋ የመለሰችው፣ ሳታስብ የመለሰችው ስኬት ስራ ነው ነው። ቤቲ፣ ስኬት ለእኔ?
ራስን ማወቅ።
ራስን ማወቅ። ወንዶሰን?
እንድትስቁበት አይደለም፣ ግን ስኬት ለእኔ ሞት ነው። የመጨረሻ ጎላችን ነው።
እሱ አይቀርም፣ እሱ የማይቀር ነው። ባንፈልገውም ያው እሱ ያለ ነው አይደለ እንዴ?
በጣም አባባሉ ከኔ ውስጣዊ ስሜት ጋር resonate ስላደረገ ነው። እነኚህ አጠገባችን ያሉ ሰዎች በእኛ እይታ በጣም የተሳካላቸው ወይም በስኬት ላይ ስኬት የደራረቡ ናቸው። ግን ስኬት መጨረሻ የለውም። እንደኔ እምነት መጨረሻ የለውም። መጨረሻው እንደ አባባሉም ሩጫውን ሲጨርስ ነው ብዬ ነው እኔ የማምነው። ምክንያቱም ስኬት መጨረሻ ቢኖረው ኖሮ አንድ ቦታ ይቆም ነበረ። አሁንም ልክ አንደኛው ስኬት ለቀጣይ ስኬት መስፈንጠሪያ ነው፣ መስፈንጠሪያ ነው እንጂ የስኬት መጨረሻ የለውም። ይህንን ለማብራራት thank you።
የተመልካች ጥያቄ ለቤተልሔም የመጣ ጥያቄ ነው። አንደኛው የሀገራችንን ቢሮክራሲና ፖሊሲዎች እንደምንድን ነው ማለፍ የቻልሽው? ሁለተኛ ደግሞ የራስሽን ቢዝነስ ለመጀመር የህይወትሽ የገጠመሽ turning point ወይም ጊዜ ምን ይመስል ነበረ? ሶስተኛው ደግሞ በስራ ጉዞሽ ላይ ትልቅ አስቸጋሪ ገጠመኝ ወይም ኪሳራ አጋጥሞሽ ያውቃል ወይ? እንዴት አስተናገድሽው?
እንግዲህ በማደግ ላይ ያለ ሀገር ውስጥ ነው የምንሰራው ብዙ ጊዜ እና ቢሮክራሲ ያለ ነገር ነው። ስለዚህ ምናልባት እሱን የምናልፍበት መንገድ እየፈለግን እየታገልን ነው በየቀኑ የምንሰራው። ያደገ ሀገር ውስጥ ስላልሆንን ይሄንን ጠንቅቄ ተረድቼ ነው ስራ የምሰራው። ከባድ ጊዜዎች አሉ። እነሱን ከባድ ጊዜዎች እንግዲህ አልፌያለሁ። ምናልባት ዶክተር አንዱ የ entrepreneur ብቃት ወይም ደግሞ entrepreneur የመሆን አቅም በዚህ ሊፈተን ይችላል። አብዛኛውን ጊዜ እዚህ ሀገር ላይ ስራ ሰርቶ successful መሆን አንዱ እንደ ብቃት ሊጠየቅ የሚችል ነገር ሊሆን ይችላል። ሁለተኛው የእኔ turning point ስራ ለመጀመር ተቀጣሪ ሆኜ መስራት አለመፈለጌ ነው። ወይም አባቴ በሄደበት መንገድ አለ መሄድ አለመፈለጌ ነው። ስለዚህ የራሴ ገቢ እንዲኖረኝ ባገኘሁት አጋጣሚ መጠቀሜ ነው። Turning point እሱ ነው። ትልቅ አስቸጋሪ ኪሳራ ገጥሞሽ ያውቃል ወይ? አዎ፣ ሁልጊዜ ከስራለሁ። ብዙ ጊዜ እሞክራለሁ፣ ወድቃለሁ፣ እነሳለሁ። ያ ግን አያስፈራኝም። እንደገና ሌላ ሀሳብ ደግሞ ይዤ እነሳለሁ። ስለዚህ ስራ ላይ ያለ ሰው፣ እኔ እንግዲህ ምናልባት 70 ዓመት የሆነው company አልተረከብኩም። እኔ ራሴ ነኝ company የፈጠርኩትና ወድቃለሁ፣ እነሳለሁ። ለልጆቼ ደግሞ 70ና 100 ዓመት ሊሆን የሚችል brand ወይም ደግሞ successful የሆነ ቢዝነስ ለማስተላለፍ ሞክራለሁ ማለት ነው። ምናልባት ወንደሰን ቢጠየቅ ቤተሰቦቹ ስንት ጊዜ ወድቀው እንደተነሱ እሱ ሊናገር ይችላል፣ ለእሱ ከማስተላለፋቸው በፊት። ስለዚህ የመጀመሪያው generation ገንቢ ነው፣ ሁለተኛው generation አሳዳጊ ነው፣ ሶስተኛው generation ገዳይ ነው። ስለዚህ እንደዛ ነው በቢዝነስ እና አመሰግናለሁ ለጥያቄያችሁ።
በጣም እናመሰግናለን ቤቲ።
ለወንደሰንም ለሁላችሁም የመጣ ነው። እስቲ አንዳንድ ውድቀታችሁን ብታጋሩን፣ ምንም የማይመስላችሁ ውድቀት ካለ አካፍሉን ይላል። ጥያቄዎቻችሁን እየመረጥኩ የምጠይቀው ከእለቱ ጉዳይ ጋር በተያያዘ ያመጣችኋቸውን ጥያቄዎች ብቻ ነው። ለዶክተር ደግሞ የመጣ ዲሲፕሊን ቢኖርም እድል ከሌለ ምን ዋጋ አለው? እንዴት ታየዋለህ እድልን ወይም እድለኝነትን ይላል። ለሁላችሁም ግን የመጣ ከውድቀታችሁ እንዴት ተነሳችሁ፣ እስቲ አንዳንድ ውድቀት ንገሩን የሚል ነው። ፈቃደኛ ከሆናችሁ ብቻ፣ ብዙ ነግረውናል።
እድልና ስኬት በጣም አስቸጋሪ ነገር ነው። በእድል ስለማላምን ነው እኔ ለመመለስ በጣም አስቸጋሪ የሚያደርገው። ከዛ ይልቅ እማምነው በጠንካራ ስራ፣ በዲሲፕሊን በተሰራ ስራ ውጤት ይመጣል ብዬ አስባለሁ። ውጤቱ አስተማሪ ሆኖ ሊያልፍ ይችላል። ምናልባት ስኬቱ ምን ሊሆን ይችላል? የግድ ትርፍ ላይሆን ይችላል። የተሻለ ትልቅ company መገንባት ላይሆን ይችላል። ባይሳካ እንኳን በዛ ዘርፍ ለሌሎች ትምህርት የሚሆን ነገር ጥለን ማለፍ እንችላለን ብዬ አስባለሁ። ስለዚህ ስኬት ማለት ያው በትርፍና በትርፍ ብቻ አይደለም የምናስበው፣ ወይም company ዎቻችን በማስፋፋት ብቻ አይደለም የምናስበው። ለሌላ ትውልድ የምናስተላልፈው ሌላ ጥለን የምንሄደው knowledge ይኖራል ወይ? ባይሳካ እንኳን በዛ ዘርፍ፣ በዛ ንግድ ባይሳካ እንኳን ለሌሎች ያን ነገር እንደገና ደግሞ ለሚሞክሩ ሰዎች በተሻለ መንገድ እንዲሞክሩት ጥለን የምናልፈው ነገር አለ ወይ? ያ ለእኔ ስኬትም ጭምር ነው። ስለዚህ በእድል ስለማላምን ይሄን ነገር ለመመለስ በጣም እቸገራለሁ።
እድልንና መልካም አጋጣሚን ምናልባት ለይተን ብናያቸው ለማለት ነው። እድልን ልክ ሎተሪ እንደሚወጣው ካሰብነው እሱ እንግዲህ መቼ እንደሚደርሰን ስለማናውቀው በሱ ላይ መወሰን አንችልም። መልካም አጋጣሚ ግን የ entrepreneur ኡ analytical skill የሚያመጣው ነው ብዬ ነው፣ ወይም analytical capability የሚያመጣው ነው። ሁላችንም ለተመሳሳይ ውጫዊ environment የተጋለጥን ነን፣ ወይም በተመሳሳይ environment ውስጥ ነው ያለነው። ግን entrepreneur ኡን ከ entrepreneur ካልሆነው የሚለየው ነገር ቢኖር በዛ environment ውስጥ መልካም አጋጣሚን ወደ ስራ ሊተረጎም የሚችል፣ እኔ ችግሮችን ሳይ entrepreneur ኡ solution ኑን የማየት አቅም፣ እኔ ሁነቶችን ሳይ እሱ ወደ ቢዝነስ ተቀይሮ ትርፋማ ሊያደርገው የሚችል፣ ስኬታማ ሊያደርገው የሚችለውን ነገር የማየት አቅም ነው። ይሄ ምናልባት በ entrepreneurship science ውስጥ ሶስት አይነት አመለካከቶች አሉ። ምናልባት አንደኛውን ከውስጡ ለማንሳት በተፈጥሮ ሰዎች ይዘውት የሚመጡት ባህሪ ነው ብሎ የሚያምኑ school of thought አለ። እነዚህ ባህሪያት ምንድን ነው ሰው ይዞት የሚመጣው ብለን ስናስብ እንግዲህ ይሄ ሲወለድ እንደ እድል ተሰጥቶታል ልንል ነው ማለት ነው። ነገር ግን በሌላው dimension ደግሞ 99 percent ኡን ከ environment ኡ በማህበራዊ ግንኙነታችን ውስጥ የምናደርገው ትምህርት ነው፣ የምናገኘው ትምህርት ነው ወይም የምናዳብረው ክህሎት ነው የሚል አለ። ምናልባት እኔም በአብዛኛው ወደዛኛው ነው የምስማማው። ስለሆነም እነዚህን መልካም አጋጣሚዎችን የመለየት ጉዳይ ነው እንጂ ያ environment ኡ ለሁላችንም እኩል በምንኖርበት ማህበረሰብ ውስጥ፣ በምንኖርበት socio economic environment ውስጥ እኩል ነው ያለነው። ግን ያን የመለየት የራስ ክህሎት እንጂ እንደ ሎተሪ የሚወጣልን እድል አይደለም የሚለውን እኔ መስማማለሁኝ። Bit of luck ያስፈልጋል ይላል አንዳንድ መጽሐፍቶች ጥሩ ስኬታማ ለመሆን። ይሄም ማለት ግን ሲተረጎም ምን ማለት ነው? ያ environment ኡ የፈጠረልንን አጋጣሚ በተገቢው ሰዓት የመጠቀም ነው። አንደኛው success factor timing ነው። በ entrepreneurship ውስጥ በሰዓቱ በተገቢው ሰዓት ላይ አንድ ምሳሌ ለማስቀመጥ እኔ አንድ የ business idea ነበረኝ ረጅም ጊዜ በፊት። እኔ entrepreneur የመሆን ፍላጎትም ኖሮኝ አያውቅም። እኔ entrepreneur አስተማሪ ነኝ እንጂ እኔ መማር ማስተማር ማንበብ ነው ቅድም እንዳልኳችሁ ስራዬ። የመሆን ፍላጎት ኖሮኝ አያውቅም። ያን idea ግን ሳመላልሰው ሳመላልሰው በሬዲዮ ሰማሁት ከፍተውት። በአጋጣሚ ከሰዎች ጋር እያወራው ነበር ስለዛ። ስለዚህ ከኔ ጋር ስናወራ ራሱ የሰማው ሰው ያን idea ተጠቅሞታል። ምክንያቱም እኔ የምጠቀመው አይደለም፣ ተጠቅሞታል። ስለዚህ በ environment ውስጥ የተገኘውን መልካም አጋጣሚ ወደ ቢዝነስ ተርጉሞ ወደ ተግባር የመቀየር ነው እንጂ እድል እንደ ሎተሪ ወጥቶ ውጤታማ የሚያደርገን ይኖራል ብዬ እኔም አላምንም።
የመጨረሻ ጥያቄን ለባለሙያዎች በተለይ ለዶክተር ዮናስ የማቀርበው፣ እንግዲህ እንደ ባህል ብዙ ተጠያቂነት በሌለበት፣ ልግመኝነት ወይም passive aggressive behavior በተለመደበት፣ ቀጠሮ አለማክበር፣ ሙስና፣ corruption ባለበት ባህል ውስጥ እንዴት አድርገን ነው እንደ ማህበረሰብ የምንፈልገውን ልማድ፣ የምንፈልገውን ባህል ሊያሰራን የሚችለውን ነገር መፍጠር የምንችለው? በዚህ ውስጥ የህጎች የፖሊሲዎች ሚና ምንድን ነው ትላለህ?
ምን አይነት ልማድ develop ብናደርግ ትመክራለህ? እንደው አሁን ስራ የምንሰራበት environment አስቸጋሪ ነው። ገና በማደግ ላይ ያለ ሀገር ነው። ቢሮክራሲው ራሱን የቻለ የራሱ ተግዳሮት አለው። ስለዚህ ይሄንን ስራ ለመስራትና አሸንፎ successful ለመሆን ምን ማድረግ፣ ምን አይነት habit ኦች develop ብናደርግ ጥሩ ነው የሚለውን ነገር እንደው ሳስብበት ነበርና የተለያዩ የምናያቸው መጽሐፎች አሉ። ለምሳሌ Seven Habits of Successful People ወይም ደግሞ 20 Habits of Rich People እንደዚህ የሚሉ የተለያዩ መጽሐፎች፣ የተለያዩ ነገሮች እናያለን። እና ሳያቸው፣ አንብቤያቸው አላቅም። እርግጥ ግን እንደው ሳያቸው ሳገላብጣቸው more ለ North American ኦች የሚሆኑ፣ በዚህ በእኛ ባለንበት እኛ በምንኖርበት አውድ context ሊሰሩ ይችላሉ ብዬ አላስብም። እና የእኛ ማህበረሰብ የተለየ የሃይማኖት ስርዓት ነው ያለው፣ ውስብስብ ነው። ቢዝነሱም እንግዲህ በባህልም በሃይማኖትም በተለያየ ተጽዕኖ ስር ነው ያለው። ስለዚህ ለእኛ የሚሆን የተለየ habit፣ የተለየ ልማድ የ business community ው የራሱ የሆነ፣ እነሱ ሰባት habit ኦች እንደሚሉት ለእኛም የራሳችንን ስምንትም 10ም እያልን develop ማድረግ አለብን ብዬ አስባለሁ። እና ቁጭ ብዬ አስቤ ምናልባት ለ business community ው ይሆናል ብዬ ያሰብኩትን list ለማውጣት ሞከርኩኝ እና ትክክልም ልሆን እችላለሁ፣ ላልሆንም እችላለሁ። እናንተ ግን ቁጭ ብላችሁ እንደገና አስባችሁ የራሳችሁን ማድረግ ያለባችሁ ይመስለኛል። እና የመጀመሪያው ልማድ እንዲሆን የምፈልገው ንባብ ነው። ሁሉም በ business community ውስጥ ያለ ሰው actively ማንበብ አለበት ብዬ አስባለሁ። ምንድን ነው ማንበብ ያለበት? Locally successful የሆኑ ሰዎችን biography ዎችን ማንበብ ይፈልጋል። በተለይ በ business ኡ successful የሆኑ ሰዎች መጽሐፍ እየጻፉ ሁለትም ሶስትም አይቼ አውቃለሁ። ስለዚህ እነሱን ማንበብ እንደ ልማድ መውሰድ ያስፈልጋል። እነሱን አንብበን ከጨረስን የእነሱ interview ዎችን ከ YouTube ላይ፣ ከሬዲዮ እያደረግን ማዳመጥ ማዳመጥ ያስፈልጋል። ስለዚህ እነሱ ያለፉበት ውጣ ውረዶች አሉ። ያለፉበት ደግሞ እኛ ቢዝነስ በምንሰራበት አውድ ስለሆነ ያ solution ለእኛ በጣም applicable ነው ብዬ አስባለሁ። ስለዚህ አንዱ እንደዛ ይሄ እንደ ልማድ ቢወሰድ በጣም ደስ ይለኛል። ሁለተኛ የጊዜ አጠቃቀማችን ነው። የጊዜ አጠቃቀማችን ያው ማህበረሰቡ ያሳደረብን ተጽዕኖ አለ። ለጊዜ የምንሰጠው ትርጉም በጣም እንደው በጣም አሳንሰን ነው የምናየው እና ስራዎችን በወቅቱ ጀምሮ በወቅቱ መጨረስ የሚለው ልማድ ለሁላችንም በጣም አስፈላጊ ነገር ነው። ያንን ለሁልጊዜም ልናስብበት ይገባል ብዬ አስባለሁ። ሌላው እንደ ልማድ ልንወስደው የሚገባ ነገር ሁላችንም ለስኬታችንም ለውድቀታችንም ራሳችን ተጠያቂ ማድረግ አለብን። ጣት መጠቆም በጭራሽ ማቆም አለብን። ወደ ውስጥ ማየት፣ internalize ማድረግ የምንለው ነገር አለ። እኛ ምን ያህሉን የኔ contribution ምንድን ነው? ለዚህ ነገር ላለመሳካቱ የኔ contribution ምንድን ነው? ወደ ውስጥ ማየት የምንቀይረው ነገር ነው። ወደ ውጭ ጣት መጠቆም ግን የማንቀይረው ነገር ሊሆን ይችላል። የማንደርስበት ነገር ሊሆን ይችላል። ስለዚህ የምንቀይረው ነገር ላይ እናተኩር። የምንቀይረው ነገር ደግሞ እኛ ነን። So በስራችን፣ በስራ አጋጣሚያችን ችግር ሲፈጠር ወደ ውስጥ ማየት፣ ችግሩን ምንድን ነው ብሎ መመርመር፣ የኔ contribution ምንድን ነበር፣ ምን ማድረግ ነበረብኝ የሚለውን ነገር ማየት አስፈላጊ ነው፣ አስፈላጊ ልማድ ነው ብዬ አስባለሁ። አራተኛ ሁሌም እንደ ልማድ እንዲወሰድ የምፈልገው ነገር ምንድን ነው? ድህነት ጠላታችን ነው ብሎ ማሰብ ያስፈልጋል። እጦት ማጣት እንደ ጠላት ማየት ያስፈልጋል። ከድህነት ጋራ መላመድ አለ እና ያ መላመድ የመላመዱን ባህል እንዴት አድርገን ማስቀረት እንዳለብን ሁሌም ያንን ድህነትን መጥላት መጸየፍ ያስፈልጋል። ያ እንደ habit ቢወሰድ በጣም ደስ ይለኛል። ሌላው እንደ habit እንዲወሰድ የምፈልገው ነገር ምንድን ነው? Globally የምናገኛቸውን እውቀቶች ከሀገራዊ እውቀት ጋር አብሮ ለማስኬድ መሞከር፣ localize ማድረግ ይፈልጋል global knowledge ን፣ ልክ አሁን ቤተልሔም እየሰራችሁ እንዳለው ማለት ነው። ከሀገራዊ እውቀት ጋር ለማያያዝ የምንሞክረው ነገር ጥሩ ውጤት አለው ብዬ አምናለሁ። Coffee shop ኦቻችንን ተመልከቱ። More global ነገር አላቸው፣ ግን የ local ም flavor አላቸው። እንደዛ ሲሆን ዓለም ገበያም ላይ ለመግባት ወደ local ገበያውም ለማግባት ብዙም ችግር አያጋጥማቸውም። ሌላው እንግዲህ እንደ ልምድ እንዲወሰድ የምፈልገው ነገር ምንድን ነው? ብዙ ነገሮቻችንን መጻፍ፣ ማስታወሻ መያዝ ልምድ የለንም። ምክንያቱም ለሚቀጥለው generation የምናስተላልፈው ነገር ነው። የሚቀጥለው generation እናንተ ያለፋችሁበትን መንገድ፣ እናንተ የሰራችሁትን ስህተት መድገም የለበትም። ስለዚህ መጽሐፎች ብዙ መጻፍ አለባቸው። በዚህ ነገር ውስጥ የምታልፉ ሰዎች ልምዳችሁን ለሚቀጥለው generation በጽሁፍ መልክ በመጽሐፍ መልክ ማካፈል አለብን። ስለዚህ አንዱ ልምድ እንዲሆን የምፈልገው ነገር ምንድን ነው? እያጻፋችሁ ማስቀመጥ ይፈልጋል። እነኚህ habit ኦች ቢኖሩ በጣም ደስ ይለኛል። ግን ከዚህ ሌላ ሌላም ሊኖሩ ይችላሉ። እኔ የጠቀስኳቸውም ስህተትም ሊሆን ይችላሉ። ግን እኔ የመሰለኝን ነው የተናገርኩት።
ከማጠቃለሌ በፊት የማጠቃለያ ሀሳብ ከአትሌት ደራርቱ፣ ከታምራት፣ ከቤቲና ከወንድወሰን።
እሺ፣ እድል እንኳን ባንለው እንግዲህ የእግዚአብሔር የሰጠን ጸጋ ወይ ስጦታ አለ አይደለ? ስለዚህ በዛ አጋጣሚ እድል እኮ እድል ብቻዋን እኮ እድልም ቢሆን ወይ ስጦታም ቢሆን ወይ የተገኘ አጋጣሚ ቢሆን በዲስፕሊን ወደ ስኬታማነት ካልመጣን እኮ ብቻውን እኮ ስሙ አይደለም፣ ዋናው ተግባር ነውና፣ ስለዚህ በተሰጠን አጋጣሚ ያው እንትን ማለት ነው፣ በዲስፕሊን ውስጥ አልፈን ወደ ስኬት መምጣት ነው። አሁን እነ ዶክተርን የጠየካቸው ጥያቄዎች፣ የሁለተኛው ጥያቄ ይሄ የቢሮክራሲው የሙስናው ምናምን አንዳንድ ነገር የተባለው ለምደን ስለምንኖር ነው። እኛ ለምደን ባንኖር ጥሩ ነው። መጋፈጥ ነው ያለብን እንደንትንና ሰውን በጥሩ ስራው እንትን ብናመሰግን ብንሸልምና ለምደን ባንኖር። ምክንያቱም እኔ አንድ ጊዜ መንግስት ቢሮ ደወልኩና ትልቅ ትልቅ ስልጣን ነው ወንበሩ ነው እንጂ እኔን ለማገልገል እንደተቀመጠ ንገሩ ብዬ ነው እንትን ያልኩት አንድ ጊዜ። እና ምክንያቱም ለምደን ባልኖር ጥሩ ነው። ምክንያቱም እኛ ስንነግራቸው እና ስናርማቸው ነው የምታረሙት። እና ሌላ በግሌ የመጣልኝ ጥያቄ ምናልባት አሁን የደረስሽበት ቦታ ላይ ለመድረስ ከቅንነትሽ፣ መልካምነትሽ ስኬታማ መሆንሽ በስራ የመጣ ነው ይላል። እንግዲህ እኔ በተፈጥሮ እኔ እንግዲህ ማህበረሰብ ያው ይሄን እንደዚህ አይነት ነገር የአገር ቤት ማህበረሰብን ከእረኛ ተምራችኋል ብዬ ነው የማስበውና እኔ የአገር ቤት ስለምወድ ነው፣ እኔ የአገር ቤት ልጅም ስለሆንኩ ያንን ስለሚወድ ነው። ተፈጥሮ ለሁላችን ተፈጥሮ የምታድለኝ ነች። ሌላም ደግሞ ከምናየው፣ ከምናነበው፣ ከምንሰማው የምናሻሽል ነው እና የምንኖርበት ቦታ ወሳኝነት አለውና ስለዚህ ምናልባት እንግዲህ አላቅም ከተፈጥሮ ያገኘሁት ከማየውም ከምሰማውም ከማህበረሰባችን ከኢትዮጵያ ከምወዳቸውና ማከብራቸው ኢትዮጵያዊኖች ያገኘሁት ሊሆን ይችላል። እንዴት በወጣትነት ወደ ሩጫ ገባሽ የሚባለው ከትምህርት ቤት ነው። እኔ ሳላቅ ነው። እንግዲህ በአጋጣሚ ነው። በእድል ሊሆን ይችላል። እንግዲህ በአጋጣሚ ሊሆን ይችላል። በእግዚአብሔር ፋንታ ሊሆን አላቅም። እኔ ለስፖርት period ስማር እኔ ከአንድ ሴት ጋር ሮጬ ሴቷን ሳሸንፍ የመጀመሪያ ዙር አንድ ወንድ ቀረና ከሱ ጋር ብቻ እንዳይሮጥ ስሮጥ እሱን አሸነፍኩ። በዚህ ወደ ሩጫ ገባው ማለት ነው። ወንዱን አሸንፌ ነው እኔ ታሜ እና ግን እኔ አስተማሪ መሆን ነው ነበር የምፈልገው። እንግዲህ ሁሉም እንደ ማህበረሰቡ እንደየአካባቢ ሁሉም ያየውን ነውና፣ ስለዚህ እኛ አካባቢ ደግሞ ብዙ የተማሩት የተወሰኑት ዶክተሮች ሲሆኑ የተወሰኑት ደግሞ አስተማሪ ስለሚሆኑ አስተማሪ መሆን ነበር የምፈልገው። አስተማሪ እንግዲህ እድል አልሰጠኝም። እድል እንግዲህ እኔ ሩጫ ሰጠኝ ብዬ ነው የማስበው። ቤተሰብ አግቢ አላለሽም ወይ? እኔ በልጅነቴ ረባሽ ነበርኩኝ። ረባሽ ነኝ፣ ተደባዳቢ ነኝ። ያው ከወንዶች ጋር ስለሚውል፣ ያው ወንዶች ደግሞ የሚፈልጉት ጓዳ ውስጥ የምትውል ልጅ ወይ ሴት ስለሚፈልጉ ባል ለጊዜው አልመጣልኝም። ሳላገባ መጣው ማለት ነው። እዚህ ያገባው። አመሰግናለሁ።
ቤቲ፣ ማጠቃለያ።
እሺ፣ አመሰግናለሁ። መቼም ዛሬ ብዙ ነገር ነው የተማርኩት። አንድ ነገር ሳልል ላለማለፍ ነው። አላማ ሁላችንም ሊኖረን ይገባል። እኔ ማየት የምፈልገው አገራችን በጣም ብዙ opportunity ያለባት ሀገር ናት። በ opportunity ው ልክ ደግሞ challenge አለ። ግን ሁላችንም አንድ ላይ ከሰራን ሁላችንም ኢትዮጵያውያን ራሳችንን መግበን አፍሪካን መመገብ የምንችልበት ጊዜ እንዲመጣ ምኞቴ ነው። ስለዚህ አብረን እንስራ፣ አብረን እንበርታ ለማለት እወዳለሁ። አመሰግናለሁ።
እናመሰግናለን። አቶ ወንደሰን፣ ማጠቃለያ ሀሳብ።
የመጠቅለያ ሀሳብ እንግዲህ ያው ስለ ዲሲፕሊንም ስላወራን፣ ስለ ስራ ዲሲፕሊን ስለሆነ እኔ የራሴን የስራ ዲሲፕሊን መጀመሪያ ያገኘሁት ተቀጥሬ በመስራት ነው። እና ብዙ ጊዜ ስለ entrepreneurship ሲወራ ቅጥር ካለመፈለግ ጋር ይያያዛል። መቀጠር ነው። ግን ተቀጥሮ መስራት በጣም እድለኝነት ነው። እኔ ጋ ማያቸው senior ሰዎች ብዙ ሺህ ብሮች ሲከፈላቸው በወር ሀሳቡ ጭንቀቱ እኔ ጋ ነው ያለው። ያ መረሳት የለበትም። በጣም ኃላፊነት ያለ ኃላፊነት ነው business lead ማድረግ መቻል። እና ማንም ላይ እጅ ልንጠቁም አንችልም። Fail ካረግን የራሳችን ስህተት ነው፣ ኃላፊነታችን ከራስ ጋር ነው። ግን በአሁኑ ሰዓት ኢትዮጵያ እያደገች ነው። ብዙ international ም local ም ድርጅቶች ያሉ ነው። Well organized እና ተቀጥሮ ሰርቶ በተወሰነ ጊዜ experience አዳብሮ ከተቻለ ከባለቤቶቹ ጋር ቀረብ ብሎ እንዴት operate እንደሚያደርጉ፣ ባንክ ጋር እንዴት እንደሚገናኙ፣ የመንግስት መስሪያ ቤት ጋር እንዴት ያ ነው ዋና experience ማለት። ከትምህርት ቤት ይዛችሁ የምትወጡት ሳይሆን ስራ ላይ ተቀጥሮ መስራት በጣም ትልቅ ነገር ነው። ዛሬ ታምራት ከደራርቱ ስር በመሆኑ በጣም ትልቅ ነገር ይዞ ነው የሚወጣው እና ያ ልምድ ብዙ emphasize ሊደረግበት ያስፈልጋል ብዬ ነው የማስበው። ብዙ የዚህ ስለ entrepreneurship ስለ ቢዝነስ ሲወራ ተቀጥሮ የመስራት ነገር ክቡር ነው፣ ተቀጥሮ መስራት ማለት። እና ይሄ ነው እንግዲህ እኔ ማጠቃለያ ሀሳብ።
በጣም እናመሰግናለን። ትክክል ነው። በአሁን ሰዓት የ small business ኦች እና የ startup ኦች ትልቁ ችግር ሰው ሁሉ የራሱን ቢዝነስ መፍጠር መስራት ይፈልጋል። እዛ የገባበት ተቋም ውስጥ እንዴት ብሎ አድጎ partner ሆኖ ስለመቀጠል፣ እንዴት ብሎ entrepreneurial ሆኖ እዛ ውስጥ ማደግ እንደሚችል የሚያስብ የለም። ሁሉ ሰው በተለይ ወጣቶች የራሴን የሚሉት ነገር አለ፣ time freedom የሚባል ነገር አለ። ጊዜውም ግን በአግባቡ አይደለም እየጠፋ ያለው። የሚቀጥሉት ሁለት ሶስት topic ኦቻችን እነዚህ ነው የሚሆኑት። ትክክል ነው። ከዚህ የተነሳ ትንንሽ small business ኦች የሚቀጥሩት ሰው ያጡበት ደረጃ ላይ ደርሰናል። ከዚህ የተነሳ ደግሞ መቀጠር የሚችል employable skill ም እየጠፋ ነው። የሰው ግን የመጀመሪያው focus ኡ መሆን ያለበት መማር ነው፣ ማየት ነው፣ ተቀጥሮ ማየት ነው። በሰው ገንዘብ፣ በሰው ጊዜ፣ በሰው ተቋም በትንሽ በ zero risk መማር ማለት ነው። ወጣቶች ግን ይሄን አያዩትም። ገና ከትምህርት ቤት እንደወጡ ወደ ራሳቸው ቢዝነስ የመሄድ ዝንባሌ አለ። ይሄ በጣም አስቸጋሪ ነገር ነው። ግን የሚቀጥሉት ፕሮግራሞቻችን ላይ እናነሳለን። ዶክተር ወርቁ፣ የማጠቃለያ ሀሳብ።
አመሰግናለሁ። እንደው ማዳበር ስለሚገባ ልማዶች ዶክተር ያነሱትን ትንሽ ለመጨመር ያህል ነው። የመጀመሪያው ወንደሰን ያስቀመጠው ላይ እና ስጀምር የ entrepreneurship ትርጉም ከአዲስ ቢዝነስ ከመጀመር ጋር የተያያዘው አተረጓጎምና ስራ ፈጠራ የሚለው አተረጓጎም ምናልባት ትንሽ እይታችንን ያዛባው እንዳይሆን ብዬ እፈራለሁ። ከዚህም የተነሳ የመጀመሪያውና ለስራ ፈጥሮ በራስ ንግድ ፈጥሮ ውጤታማ ለመሆን ተቀጥሮ መስራት ልምድ ብቻ ሳይሆን በተቀጠሩበት መስሪያ ቤት ወይም በተቀጠሩበት ድርጅት ውስጥ እንኳን entrepreneur መሆን ይቻላል። በሳይንሳዊ intrapreneur የምንለው ማለት ነው። በተፈጠረ ቢዝነስ ውስጥ ባለቤት ሳይሆን፣ risk ሳይወስድ ግን ድርጅቱ ውጤታማ እንዲሆን ትልቅ ትግል የሚጫወት ሰው ማለት ነው። ብዙውን ጊዜ እነኚህ ሰዎች ወጥተው የራሳቸው ሲጀምሩ ውጤታማ የመሆን እድላቸው በጣም ከፍተኛ ነው። ለምን? ልምዱን አትርፈዋል፣ ቅንነቱን አትርፈዋል፣ ታታሪነቱን አትርፈዋል፣ ከሰዎች ጋር መግባባትን አትርፈዋል። ስለዚህ ወጥተው ሲሰሩ ውጤታማ ይሆናሉ። ስለሆነም ጠቅለል ባለመልኩ ማስቀምጠው የስራ ባህልና ይሄ ጠንካራ ሰራተኝነትን ማዳበር በጣም አንዱ ልናዳብረው ከሚገባው ዲስፕሊን ወይም ልማድ አንዱ ነው ብዬ አስባለሁ። የብዙዎቹ የ startup ላይ ሮሮ የመነሻ ገንዘብ ማጣት የሚለው ነው። ግን ብዙዎች ደግሞ ለመነሻ ገንዘብ ለማጠራቀም የሚያደርጉት ጥረት ሲታይ በአብዛኛው ዜሮ ነው። ስለዚህ saving habit ማለት ፈልጌ ነው። ትንሽም ትሁን እርሾ ይዞ ለመነሳት የሚደረግ ጥረት ባህል ሊሆን ይገባል ብዬ አስባለሁ። እንደው አንድ ጥያቄ ልጠይቃችሁ። አንድ ተበድሮ ልጁን ለመዳር ድግስ የሚደግስ ሰው የመጀመሪያ የሚጠራው የጥሪ list ውስጥ ያለ ሰው ማን ነው? አበዳሪው ነው። አበዳሪን የሚጋብዝ ሰው ደግሞ ሞኝ ነው እንጂ ብልጥ አይደለም። ማህበራዊ ህይወትም ብዬ እኔ define አላደርገውም። ስለዚህ ይሄ ከተከረቸምንበት ሳጥን ውስጥ፣ ማነቆ ውስጥ ለመውጣት ጥረት ማድረግ ይገባል ብዬ አስባለሁ። ከዛ ውስጥ አንዱ የ saving ባህላችንን ማሳደግ ነው። ሌላው በጣም በጥሩ ሁኔታ የተገለጸው፣ ቤቲ የገለጸችው ስለ cooperation ጉዳይ ነው። እዚህ ጋር አንድ ነገር ላንሳ። ቀነኒሳ አንበሳ የሚለውን ዘፈን፣ የቴዎድሮስ ካሳሁንን ዘፈን ካያችሁት፣ by the way የጀርመን ሀገር ማስተርሴን ስማር ነበር ያንን ዘፈን ለመጀመሪያ ጊዜ ያየሁት። ከተዘፈነ ቆይቷል፣ ግን ያየሁት የ master thesis ኤ ከሱ ነው የወጣው። ምናልባት በስሜ ጎግል ብታደርጉት "Horizontal Interfirm Cooperation in Ethiopian Small and Medium Enterprise" ይላል እና publish አድርጌዋለሁ ጥሩ ጆርናሎች ላይ። ምን ለማለት ፈልጌ ነው? ከዛ ዘፈንና በዘፈን ውስጥ የነበረው የሯጮቹ ሁኔታን ለተመለከተ ሰው አንድ ትልቅ መጽሐፍ የሚወጣው ነበር። ተቀናቃኙን ከፊት ያለውን እየተቆጣጠሩ ቀነኒሳና ስለሺ ከኋላ ያለውን ኃይሌን ይጠብቁት ነበር አጠገባቸው እንዲደርስ። መልእክቱ ምንድን ነው? በጋራ ሶስቱም ቢያሸንፉ ሶስት ባንዲራ ይሆናል። የጋራ benefit፣ group benefit ብድግ ይላል፣ ከፍ ይላል። ነገር ግን ያ ሁሉ ትብብር ግን መጨረሻ ላይ ውድድር አለው። አንደኛ የሚወጣው አንድ ሰው ብቻ ስለሆነ፣ ስለዚህ ትብብርና ውድድር አንድ ላይ መሆን ይችላል የሚለውን horizontal ያልኩት በተመሳሳይ value chain ላይ ያሉ፣ በተመሳሳይ የንግድ ደረጃ ላይ ያሉ መወዳደርም መተባበርም ይችላሉ የሚለውን ሀሳብ ለማምጣት ነበረ። ስለዚህ አብሮ መስራትን፣ መተባበርን ኮሎኔል ደራርቱ ቅድም ስታስቀምጥ ለውጤታችን ትልቁ ምንጭ ከእኔ ወደ እኛ ስለቀየርነው ነው የሚለው አባባል ይሄን ለማለት ነው ብዬ ነው የምወስደውና ስለዚህ collaboration በጣም important። የመጨረሻው ዶክተር ሲያስቀምጥ የ entrepreneur ኦችን ስኬት ህይወት ታሪክ ማንበብ የሚል ነበረ። እኔ እዚህ ውስጥ ያለው አብዛኛው entrepreneur ብዬ ስለማስብ እናንተም ተነበቡልን መልእክቴ ነው። ተነበቡልን። እንደኔ አይነት አስተማሪ ስራው እናንተን ማንበብ ነው፣ እናንተን መጻፍ ነው፣ እናንተን ሳይንሳዊውን ቅርጽ አስይዞ ለሌላ ማስተላለፍ ነውና ተነበቡልን ለማለት ፈልጌ ነው። አመሰግናለሁ።
እጅግ ደስ የሚል፣ ብዙ ነገር የተማርንበት ድንቅ ቀን የነበረን። እንግዲህ በ discipline፣ በ habit ና በስኬት መካከል የነበረን ቆይታ እዚህ ጋር ነው የምንጨርሰው። ውጤት መጨረሻ ላይ እንደ ስሙ ውጤት ነው፣ ውጤት ነው። ስኬትም ውጤት ነው። ውጤት አይቀየርም፣ input ነው የሚቀየረው። Input ኡ በዋናነት discipline ኑና habit ኡ ነው የሚለውን ተመልክተናል። እነዚህ ሲስተካከሉ ውጤቱ የግድ ይቀየራል። አሁን አለመታደል ሆኖ እኛ ውጤት መቀየር ለምደናል። አንዳንዴም በጸሎት እንደፈለግን እንኖርና አመት መጨረሻ ላይ የትምህርት ቤቱን እንደ የዛሬም ብቻ ጌታዬ ውጤት መቀየር የለመድን ማህበረሰብ ነን።
ውጤት ግን አይቀየርም፣ input ነው የሚቀየረው። በዋናነት ዛሬ የተመለከትነው ውጤት የሚስተካከለው በሂደቱ ነው። ሂደቱ ነው የሚቀየረው። ሂደቱን ደግሞ የምናስተካክለው በዲሲፕሊን እና በ habit ኦችን የምንፈልጋቸውን habit ኦች በመገንባት እንደሆነ ከተጨባጭ ሰዎች እንዲሁም ደግሞ ብዙ ንባብና ተሞክሮ ካላቸው የሳይንስ ባለሙያዎች ይህንን ተመልክተናል። ስለነበረን ጊዜ እጅግ በጣም አድርገን እናመሰግናለን።
ልማድ፣ ዲሲፕሊን እና ስኬት።